አደረሳችሁ። ዛሬ ልደታ ማርያም ናት። በአባ ትምህርት ቤት ሄዷል። ምንድን ነው አነባበሮ ነበረ።
አነባበሮ።
ዳቦ ራሱ
ድፎ ነበረ። አነባበሮ ደስ ይላል። በጣም ደስ ይላል። በጣም በጣም ከመጠን በላይ ነው ያመሸው።
ሰላም ቤተሰብ እንዴት ናችሁ? እንኳን አደረሳችሁ ለልደታ ማርያም። እዚህ ጋር ማዘሯን ማደች ይኸውላችሁ እንግዲህ የእመቤታችን የማርያም የግንቦት ልደታ ነች። ያው እዚህ ጋር ንፍሮ አለ፣ ቡና እየፈላ ነው። Say hi፣ እንዴት ናችሁ? ደህና ናችሁ?
ሰላም ናችሁ?
እንኳን አደረሳችሁ።
እንኳን አደረሳችሁ።
በዓል እንዴት ነው?
ቆንጆ ነው፣ የተስተካከለ ምን የጎደለ የለም።
እና የሁላችሁ ቤታችን ሞቅ ሞቅ ብሏል። እንኳን አደረሳችሁ። ዛሬ ልደታ ማርያም ናት። በአባ ትምህርት ቤት ሄዷል። ያው ትላንትና ማታ ታውቃላችሁ ጎረቤት ውጭ ላይ ነው የሚከበረው ከጎረቤት ጋር so ስለዚህ ያለ መቅረጽ አይመችም ነበረ። ዛሬ ደግሞ ቤታችን የምናሳልፈውን ነገር በትንሹ እናስቃኛችሁ ብለን ነው። ማዘሯ እንኳን አደረሰሽ።
እንኳን አብሮ አደረሰን። ሰላም ናችሁ? እንዴት ናችሁ? በዓል ቆንጆ ነው፣ ጥሩ ነው። እናንተስ እንዴት ናችሁ? የእኛ ቆንጆ ነው። ትላንትና መቼስ በግ ታረደ፣ ምኑ ቅጡ እንዲሁ ስንመናኝ ነው የዋልነው ያመሸነው።
እኛ ግንቦት ልደታ ሲመጣ እኔ ትዝ የሚለኝ ደሴም እዚህም ያው ሰው ሰብሰብ ብሎ አንድ አይነት ነው አከባበሩ እና ሰው ሰብሰብ ብሎ ነው የሚያከብረው እና በጣም እኔ ከምወዳቸው በዓላቶች ውስጥ አንዱ እንትን ነው ቢያን
ኧረ በጣም ደስ ይላል።
እና እንትንስ ምንድን ነው አነባበሮ ነበረ።
አነባበሮ
ዳቦ ራሱ
ድፎ ነበረ። አነባበሮ ነበረ። ሁለት በግ ነው የታረደው። ቢራው፣ ለስላሳው በጣም ነው ደስ ያለው።
ደስ ይላል በጣም። ከጎረቤት ጋር ማክበር ደስ ይላል በጣም ቤተሰብ እና ግን ያው ለመቅረጽ ግን ደስ አይልም። ሰው የራሱ private የሚባል ነገር ስላለ ብዙ ሰው ካሜራ አይፈልግም። ያው ታውቃላችሁ። ከዛ አንጻር ነው እንጂ እዛ ላይ ያለው moment ደግሞ በጣም ደስ ይል ነበር።
በጣም እዛ ቢቀረጽ
በጣም ደስ ይል ነበር። ግን ያው ሰው አይፈልግም።
ሰው ደስ አይለውም።
እኛም ደግሞ እኔም ደግሞ
ጸሎትም አለ፣ ኃይለኛ ጸሎት አለ። እንደ ትናንትና ተጸልዮ ያውቃል።
አይደል? ጸሎትማ በጣም ያስፈልጋል። አሁን ሀገራችን ካለችበትም ሁኔታ አንጻር ጸሎት በጣም ያስፈልጋል guys።
በጣም
እና
ስንበላ ጸልየን፣ ስንጨርስ ጸልየን።
አይ በጣም አሪፍ። ቄስ ምናምን ነበራል?
ቄስ የለም። እኛው ቄሱ ነን።
እኔ አልሄድኩም። እኔ እፈራለሁ።
ትልልቆቹ ሰዎች
ብዙም አልሄድኩም። የሆነ ብቅ ብዬ ደምነው እንጂ የሆነ ቁጭ ብዬ እስከ መጨረሻ moment ኡን ማየት አልችልም። እና
አንቺ ያነሱት ስንት ስንት ጉድ ሞልቶ።
አዎ፣ ግን እኔ አልወድም። ሰው እንደ ባህሪው እኮ ነው። እኔ ብዙም አልወድም ሰው ጋር ተቀላቅሎ ምናምን።
እና በጣም ደስ ይላል። በጣም ደስ ይላል። በጣም በጣም ከመጠን በላይ ነው ያመሸነው።
እና ደስ ይላል በዓል እንግዲህ።
የሀገራችን በዓል በጣም ነው ደስ የሚለው።
ለምንድን ነው ማለት እንደዚህ የሚከበረው በዓሉ ለምንድን ነው?
በዓሉ ልደታ የተወለደችበት ቀን ነው እመቤታችን።
ስለሆነ እኮ እሱማ የተወለደችበት ነው እኔም አውቃለሁ። ግን እንዲህ ከሰው ጋር ምናምን የዓመት ስለሆነች ዋና የተወለደችበት ንፍሮስ፣ ዳቦ፣ ቡና ምናምን ይፈለጋል ነገር።
የዓመት ስለሆነች ዳቦና እንትን ዳቦም እኮ ዳቦ ግድ የለም፣ ያው ስለት ያለበት ነው እንጂ ዳቦ ግድ የለም። ንፍሮ ግን አይቀርም።
ይሄ ድሮ ራሱ እኔ ደሴ ልጅ ሆኜ እኮ
ታሪካዊ አመጣጡ ምንድን ነው?
በስለት
ታሪካዊ
አንድ ታሪካዊ አመጣጡ፣ ሁለተኛ ነገር ደግሞ ቆይ ልንገርሽ፣ ልጅ እያለሁ አሁን ደሴ እንትን ይደረግ ነበር፣ አነባበሮ በየወሩ ይጋገራል። አነባበሮ ተጋግሮ ቅቤ ምናምን ይቀባና ውጭ ላይ ነው ቡና የሚፈላው በየወሩም ቢሆን ማለት ነው።
እመቤታችን አይደለም ንፍሮ እመቤታችን ወልዲያ ድሀ እህት
ኧረ አይደለም፣ ኢያቄምና ሐና እመቤታችን ሲወልዱ የሐና ዘመድ ናት ሴትዮ ከዛ ሌላ ቦታ ሄደው ነበር፣ ከሚኖሩበት ወደ ሌላ ቦታ ሄደው ነበር የወለደው።
ናት።
ተሰደው ነበረ ወደ ነበረ።
ከዛ ሁሉም ማር፣ ቅቤ፣ በጉን ምኑ ምኑ ይዞ ሲመጣ ያቺ ግን ደህና ናትና ንፍሯን ቅቅል
ስደት ላይ ነበሩ። ንፍሯን ሽሽግ አድርጋ።
ትክክለኛው ታሪኩ ግን ምን መሰላችሁ? እናታችን ቅድስት ሐናና ቅዱስ ኢያቄም እመቤታችን በጸነሰችበት ጊዜ ቅድስት ሐና እንትን ብለው ነበረ፣ የሀና ዘመድ የሞተ ዘመድ ነበራት እና እሱን ልትቀብር ልትሄድ ትሄዳለች ቅድስት ሐና ማለት ነው። ከዛ እያለቀሰች እያለ ጥላዋ ሬሳው ላይ ያርፋል የቅድስት ሐና። ከዛ ጥላዋ ሬሳው ላይ ሲያርፍ ያ የሞተ ሰውዬ ይነሳል።
ዳነ፣ ተነሳ።
ከዛ እንዴት ተነሳክ ብለው ሲጠይቁ ዘመዶቹ እዚች ሴትዮዋ የምትወልደው ልጅ ሴት ልጅ የዓለምን ንጉሥ የምትወልድ ነች እና መላእክት እያሸበሸቡ ቅድስት የሆነች ሴት ትወልዳለች እያሉ ነው ያስነሱኝ ብሎ ሲናገር የአካባቢው ሰው በምቀኝነት ሀናንና ኢያቄምን ከመንደሩ እንዲሰደዱ ያደርጓቸዋል። ከዛ የሚበላ ነገር ስላልነበረ እንትን ቂጣና ንፍሮ ብቻ ነበር የሚበሉት። ስለዚህ ንፍሮ የሚቀቀለው ያንን ታሳቢ ለማድረግ ነው። ውጭ የሚወጣውም ስደታቸውን ለማሰብ ነው።
እንደሱ አይደለም። የንፍሮ
አይ ሰንበት ትምህርት ቤት ተማሪ እኮ ናት እሷ።
ታሪኩን አሰማሻለሁ፣ አትከራከሪ።
እኮ ያቺ ድሃ ዘመዷ ናት። ንፍሮ
ያችን ድሃ ዘመዷ ሸሽጋ አምጥታ የእሷን በላችላት የሀብታሞችን ትታ እና በዛ ምክንያት ነው።
እኮ አራስ እያለች እንደዛ ነው ታሪኩ። እንግዲህ ሳምሪ በደንብ ገልጸዋለች። እሷ የሰንበት ተማሪ ነች።
አዎ።
ለዛ ነው በደንብ የገለጸችው። እና እኔም ባይዘው የሰንበት ተማሪ ነበርኩ ልጅ ሆኜ፣ ግን ስለዚህ ነገር አልተማርኩም።
ይጠፋል። አዎ።
ግን ያው እሷ ትልቅ እስክትሆን ስለተማረች እና እንግዲህ ታሪኩ ይሄንን ይመስላል። እንግዲህ ንፍሮም አለ፣ ሁሉም ነገር አለ።
ሁሉም የተሟላ ሁሉም
በአባት ቤት ነው። እንግዲህ በዚህ መልክ እያከበርን ነው ቤተሰብ። ያው መዝሙር ምናምን ሙዚቃ ብናደርግበት ያው copyright ስለሚይዝ ለዛ ነው። እና እንኳን ለልደታ ማርያም በሰላም አደረሳችሁ። በጣም እኔ ደስ የሚለኝ በዓል በቃ just ሰዎች ውጭ ላይ ሲያከብሩ ምናምን በቃ በየቦታው ስትሄዱ ሙዚቃ በትልቅ እንትን ተደርጎ ምናምን አዎ እኮ እንትን ነው ችግር ስለሆነ ነው እንጂ በየቦታው እኔ የማየው እንትን ተደርጎ speaker ተደርጎ ምናምን መዝሙር
አዎ፣ ዘፈኑ፣ ጭፈራው ምኑ
እሱ ግን ስርዓቱ አይደለም እኮ ያው ስርዓቱ አይደለም ይሄ ዘፈን መዘፈኑ መጠጥ መጠጣቱ ምናምን
መዝሙር ከዛ ደግሞ መጨረሻ ላይ እኮ መጨረሻ ላይ ነው እኮ ዘፈን የሚያደርጉ። መጀመሪያ ላይ መዝሙር ነው አይተሽ ከሆነ መጀመሪያ ላይ መዝሙር ነው የሚያደርጉ።
ነው።
ከዛ ደግሞ ሙዚቃ ያደርጉና እንትን ይላሉና ይሄንን ይመስላል እንግዲህ የዛሬው ቪዲዮአችን።
በኋላ ነው።
እንኳን አደረሳችሁ። እስኪ እየቀረሽ አሳያቸው ሁሉንም እንደገና
እንኳን አደረሳችሁ። እናንተስ እንዴት ናችሁ? ሰላም ናችሁ?
አሳያችሁ
እንዴት ናችሁ ልጆች? ሰላም ናችሁ?
ቡናውንም ጨስ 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 ታደርጓለች።
ቡናውም ቡናውም ይኸው እየተፏፏመ ነው ሁሉ ነገር።
እንግዲህ
እናንተስ እንዴት ናችሁ? ምን ላይ ናችሁ? እንዴት ነው ባህሉስ? እንዴት ነው እዛ ሀገር ማለት ነው አረብ ሀገር?
አረብ ሀገር ብቻ እኮ አይደለም አሜሪካም አሉ የተለያየ ሀገር ተመልካቾች
አሉ፣ ግን ያደርጋሉ የኛዎቹ።
የኛዎቹ ያደርጋሉ ብዬ አስባለሁ።
አዎ።
እና እናመሰግናለን። የዛሬ ቪዲዮአችን ይህን ይመስላል። እስከ መጨረሻ ስለተከታተላችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።
Subscribe አድርጉ።
Subscribe አድርጉ።
ሰላም።
አትረሽማ subscribe
አችማ አትረሳም።
እኔ ራሱ ረሳለሁ እኮ።
Share አድርጉ፣ like አድርጉ።
Share አድርጉ ልጆቼ፣ Like
Like አድርጉ። 25,000 በቃ እንደናፈቀን ቀረ።
በቃ እንዴ
ጭራሽ ሰሞኑን ደግሞ ከፍ ይላል ይቀነሳል፣ ከፍ ይላል ይቀነሳል።
ተኝቷል። እናንተም ስራ ያዛችሁ መሰለኝ ተኝቶ ቀረ። ልጆቼ አንቁ ተራ አብዙት።
አንቁት አብዙ፣ subscribe አድርጉ። አንቁት።
የማንቂያ ደወል ስሪላቸው።
ስለምልላቸው እኮ ነው።
Subscribe እያደረጋችሁ
እኔ ስለምልላቸው እኮ ነው mother mother የሚሉት።
እስከ መጨረሻ ስላያችሁ እናመሰግናለን። ያው በተለያየ ስራ እንመጣለን።
Bye bye ልጆቼ፣
ሰላም፣ እንወዳችኋለን። Bye bye።
እናንተም ራሳችሁን ጠብቁ።
መልካም
ከእግዚአብሔር ጋር መልካም በዓል።
ሰላም አይለ ፍቅር አይለ ጸጋ አይለ።